ልን እኛ ያለንላችሁ። እንኳን ለሆሳዕና በዓል አደረሳችሁ አደረሰን። ለተዋህዶ ልጆች በሙሉ እንኳን አደረሰን አደረሳችሁ። የዓመት ሰው ይበለን፣ ሳይነጥል ሳይገነጥል አብስቶን የዓመት ሰው ይበለን። እንግዲህ በሆሳዕና ዛሬ እንደዚህ አምሮብን እንገኛለን ማለት ነው። በዓሉ በጣም ደስ የሚል ነው። ሁላችሁም ደስ የምትሰኙበት በዓል እንደሆነ ተስፋ እናደርጋለን። እስኪ ሆሳዕና እንዴት ታይዋለሽ? እንዴት እያከበርሽ ነው? በመዳም ጓዳ እንደዚህ ነው እንግዲህ።
መጀመሪያ ሰላም ልበላችሁ ውድ ቤተሰቦቼ፣ እንዴት ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
የተዋሕዶ ልጆች ለሆሳዕና በዓል እንኳን አደረሳችሁ። እንኳን አብሮን አደረሰን። በዓሉ የሰላም የፍቅር ያርግልን። አገራችን ሰላም ያርግልን፣
ሰላም ያርግልን። ኢትዮጵያን ኢትዮጵያ ከፊት ያቅድምልን። እኛ ህዝቦቿን እንደርሳለን። ሀገር ማለት ህዝብ ነው። ህዝቦቿንም ይጠብቅልን፣ ሰላም ያደርግልን፣ ተዋህዶን ይጠብቅልን፣ በየእምነቱ ሁሉንም ሰላም ያደርግልን። ረመዳኖችም በሰላም እንግዲህ ፈተዋልና በጣም ደስ ይላል። እኛም እንግዲህ የምንፈታበት ሳምንት ላይ ነው ያለነው። ማማቱንም የሰላም ያደርግልን። ክርስቶስን የተገረፈበትን፣ የታመመበትን፣ የተበሳቆለበትን፣ በጣም የተንገላታበትን ወራት ሳምንታት ነው የሚያሳየውና እንዲሁም አርብ ቀን ክርስቶስ የሚሰቀልበት ቀን ነው። በቃ ይሄ ሳምንት በሙሉ የክርስቶስ ሕማማት ነውና የእሱን ሕማማት ደግሞ ባለመሳሳም፣ ባለመጨባበጥ እንዲሁም ደግሞ በቃ ሕገ ቤተ ክርስቲያናትን በመጠበቅ ነው የምናሳልፈው ማለት ነው። ባለትዳሮች አልጋ ለይታችሁ፣ እኛ እጮኞችም እንደ ጾም ነው እንደተከደንን ትላላችሁ እና በጣም ደስ ይላል። እንግዲህ ይሄ ነገሩ ምን ትያለሽ አንቺ? አሁን ምሳሌ በሕማማት ወር እንዲህ መሆኑ አሪፍ ነው አይደለም?
በጣም።
ህጉ ማክበር አለብን።
ህጉን ማክበር አለብን። በዛ ላይ ደግሞ ብዙ ጊዜ በሕማማት ጊዜ ሰው የተቀያየመ ሰው
ይቅርታ
ይባባላል። ግን ይሄ ነገር ማለት ነው ሕማማቱ በመጣ ቁጥር፣ በዓሉ በመጣ ቁጥር ባይሆን ደግሞ ደስ ይላል። ቢያንስ ፀሐይዋ ወጥታ እስከሚገባ ድረስ ይቅርታ ተባባሉ ይባላል እና አሁን ቀናቶቹ አሉ። ዛሬ ይቅርታ ቀን ነው፣ ዛሬ እንደዚህ ቀን ነው ምናምን ብሎ ብዙ ሰው እንደዛ በበዓል ጊዜ ነው እንደዛ ይቅርታ
ፋሲካ ጾም፣ አብይ ጾም ሲመጣ ነው እና ሁሉም ይቅርታ ያስቀየምኳቸው እስከ ዛሬ ቂም መያዝስ ለምን ያስፈልጋል ማለት ነው። ሁሌም ሳይሆን ሁሌም የክርስቶስ ይቅርታ አብሮ ሊሆን ይገባል። የክርስቶስ ፍቅር ሁሌም ሊሆን ይገባል ማለት ነው። ግዴታ ጾምን ጠብቀን መሆን የለብንም። ግን ያው ይበልጥ ደግሞ ልዩ የሚያደርገው ነገር ይቅር የምንባባልበት በዓል ነው። ትልቅ በዓል ነው። የተራራቁ የሚገናኙበት። ያው እኛ ስደተኞች ብቻ ነን እንግዲህ የአባታችን ባሳ ወስደን መቼም አውሮፕላን ትኬት ቆርጠን ነውና አመታችን ጊዜያችን ገደባችን ጠብቀን ስለሆነ እኛ ነን እንግዲህ የምንቆየው። ግን እዛ ኢትዮጵያ ውስጥ ያለ ከአዋሽ ማዶ እስከ አዋሽ ማዶ እየተገናኙ እየተጠያየቁ ፋሲካን ለየት የሚያደርገው ነገር ደግሞ የማይገርምሽ ነገር
ኢየሱስ ክርስቶስ ለእኛ ብሎ ዋጋ የከፈለበት እና ራሱን አሳልፎ ሰጥቶ እሱ በከፈለው ዋጋ ነው ዛሬ እኛ ለዚች ደርሰን ቆመን ያለ ነው እና
ለእኛ ብሎ ለሰው ልጅ ፍቅር ብሎ እሱ ሞቶ
እኛ ደግሞ በሕይወት አኖሮናል።
አዎ በጣም ደስ ይላል። ለትንሳኤው ያብቃል። ትንሳኤውን ደግሞ የምናይበት ያደርገን ማለት ነው። እንግዲህ ይህን ሕማማት ወር በደንብ በመጾም፣ በመጾም፣ በመስገድ፣ በመጸለይ የምናሳልፍ ያድርገን። ሁላችሁንም እንግዲህ እንደዚህ አድርጋችሁ እንድታሳልፉ ተስፋ አለን እና ደግሞ በፋሲካ ወር ለየት የሚያደርገው ነገር አክፋይ ክርስትና አባት ጋር፣ ክርስትና እናት ጋር፣ እህት እናት አባት ልጆች ጋር፣ ልጆች እናት አባታቸው ጋር አክፋይ የሚሄዱበትና ይህ አክፋይ ደግሞ በጣም ደስ ልዩ ያደርገዋል። በቃ ሰው እንዲጠያየቅ እንዲቀያየጥ ዘመድ ያደርጋልና በዚህ ነገርስ ምን ትያለሽ?
አይ በጣም ደስ ይላል። የዛ የሆነ ጠላ ይዘን ይዘን ጠጅ አለ፣ እሱን ይዘን ክርስትና
ዳቦ በግም ይዞ አዲስ ሙሽራ በግም ይዞ ነው የሚሄደው። ያው ዘንድሮ ኑሮ ውድነቱ በግ ላያስይዝ ይችላል፣ ግን ያው ያላችሁ ትይዛላችሁ፣ የሌላችሁ ደግሞ ችግር የለውም። 12 ብልቷን ዶሮ ወይንም ደግሞ ዳቦና ጠላ አረቄ ይዛችሁ ትሄዳላችሁ ማለት
ይዛችሁ ይሄዳሉና በጣም ደስ ይላል። ግን በነገራችን ላይ ፋሲካ በዓል በጣም ነው የምወደው። በዚህ
ልዩ ነው። በተለይ ደስ የሚለው ነገር ሌሊት ልጅ የሆነች ታስታውሻለሽ? ሌሊት ሌሊት ተቀስቅሰን ሌሊት ዶሮ ካልበላችሁ የምንባለው ነገር አይናችን እየዳጥን ተነስተን መልሰን የምንተኛው ነገር የሆነ ብቻ ትዝታ አለው። በጣም ደስ ይላል። ክርስቶስ ሌሊቱ 9 ሰዓት ነው የተነሳው። እኛም ተነስተን ከሌሊቱ 9 ሰዓት የምንገድፍበት በዓል ነውና በጣም ልዩ ነው የሚያደርገው። እርግጠኛ ነኝ መሲ የዛሬ ዓመት አግብቼ አባቴ ጋር ክፋይ የሚሄድ ሰው ያድርገኝ እያለች ነው።
አይ እሱ ግድ ነው። የዛሬ ዓመት እርግጠኛ ነኝ።
አባቴ ጋር
አክፋይ የምትሄድ ይሆናል ማለት ነው። ለዚህ አብቃሽ፣ ለዚህ አብቃሽ።
አሜን አሜን።
የዛሬ ዓመት ሰርግሽ ይሁን ወይ ደግሞ አክፋይ የምትሄጂበት ወልደሽ ከብደሽ ክርስትና የምታስነሽበት ያደርግልሽ ብያለሁኝ። ለሁላችሁም ይህንን መልካም ምኞቴ እንግዲህ ያላገባችሁ አግብታችሁ፣ ያልወለዳችሁ ወልዳችሁ በቃ የምትጠያየቁበት አክፋይ የምትሄዱበት ያደርጋችሁ። እኛ በእርግጥ ኢትዮጵያ ብንሄድ ክርስትና እናቶቻችን ጋር ክርስትና አባቶቻችን ጋር የምንሄድ ሰዎች ነበርን። ግን ያው በስደት ነው ያለነው። ስደተኞችም ሀገራችን ገብተን ለሀገራችን ያብቃን። ተቀይጠን ከቤተሰብ ጋር የምናከብርበት ዘመን ጊዜ ይስጠን እላለሁኝ። በያለንበት ጤናና እድሜ ይስጠን። ዋናው ነገር ጤናና እድሜ ነው። ትንሳኤውን ትንሳኤው ያድርግልን። በተለይ ህማማት ማለት ይሄ ህማማት ወራት በጣም የክርስቶስን ህማማት የምናስብበትና ስቃዩን የምናስብበት፣ የምንጾም፣ የምንጸልይበት፣ የምንሰግድበት ነውና እኛም እሱ ህይወቱን ሰጥቶናልና እኛ ደግሞ ይሄንን ጊዜ እያሰብን የምንጸልይ፣ የምንሰግድ፣ የምንጾም፣ ከኃጢአት ነገር የምንቆጠብ ያድርገን እላለሁኝ። እና ደግሞ ሌላው ነገር መሲ፣ አሁን በስደት በማሳለፍሽ ይከፋሻል? እኔን ክፍክፍ ይበለኝ ይከፋኛል እንዳትይ።
እግዚአብሔር ይመስገን አይከፋኝም። ለምንድን ነው ታውቂያለሽ? ጤናና ሰጥቶኝ እየኖርኩኝ ነው። ቢያንስ ከቤተሰብ ተለይተሽ ስትኖሪ ሊከፋሽ ይችላል። ግን ምንድነው ነገር ሁሉ ለበጎ ነው አይደለም? ስለዚህ ሊከፋ አይገባም።
ሊከፋን አይገባም፣
ሁላችንም ስደት ላይ ያለን በዓል ስመጣ ማንኛውም ሰው ይከፋቸዋል። አንቺም እኔም ቢሆን ይከፋናል። ለምን ተነጥለን ነው ያለነው፣ ሰው ሀገር ነው ያለነው። ግን ምንድነው እዚህ ጋር የመጣነው የራሳችን ዓላማ አለ። እሱን ዓላማ አሳክተን እስከምንገባ ድረስ እግዚአብሔርን ጸሎት እያደረገን በቤቱ ሁላችንም ያጽናን፣ በጸሎት ሁላችንን እያሰብን በዓሉን በፍቅር ለማሳለፍ ያብቃን ነው የምለው። እንዳይከፋችሁ።
ልክ ነው። ሁላችሁም በመዳም ጓዳ ያላችሁ ሊከፋችሁ አይገባም። በያላችሁበት በሰላም በዓልን ለማሳለፍ መሞከር፣ ህማማቱን እያሰብን በዓላቱን ደግሞ እያሰብን ትንሳኤውን እያሰብን እየተደሰትን ልናሳልፍ ይገባል ማለት ነው። በድጋሜ ለትንሳኤው ደግሞ ያገናኘናል ብዬ ተስፋ አደርጋለሁኝ። ግን በያለንበት ልክ እኛ አሁን በዚህን ሰዓት በሆሳዕና ሰዓት ግዴታ ቤተክርስቲያን እየሄድን ነበረ ቪዲዮ መስራት ያለብን፣ ከእናንተ ጋር ማክበር ያለብን፣ እኛም ማክበር ያለብን እንደዛ ነበረ። ግን እዛ አላከበርንም ብለን አልከፋንም። እግዚአብሔር ቀን አለው። የዛሬ ዓመት ምናልባት በደጁ በስፍራው እንድናከብር ሊረዳን ይችላል። ዛሬም በመዳም ጓዳ እለቱን እያሰብን እንገኛለን። ከግቢ ላይ ሆሳዕና የዘንባባ ቆርጠን ነው ማለት ነው የምናከብረው። በጣም ደስ ይላል። እንኳን ለዋዜማው እንኳን ሆሳዕና በዓል አደረሳችሁ፣ እንኳን ለዋዜማው ደግሞ ለህማማቱ አደረሳችሁ ማለትን እወዳለሁኝ። አንቺስ ምን ትያቸዋለሽ? እስቲ ለቤተሰቦች በዓሉን በስመለከተ ያው መልካም ምኞትሽን ገለጭላችሁ። መልካም በዓል፣ መልካም ሆሳዕና ሊሆን ይችላል።
ውድ ቤተሰቦቼ ሁላችሁም ባላችሁበት ቦታ ከሀገር ውስጥም ያላችሁ ከሀገርም ውጭም ያላችሁ ደግሞ በተለይ ለእኛ ለማዳም ቅመሞቹ ሁላችሁ እግዚአብሔር አምላክ ይጠብቃችሁ። በዓሉ የሰላም የፍቅር
አሜን ያርግልን።
መጪውን ደግሞ ያው አዲሱ በትልቁ በዓል ደግሞ በሰፊው እንመጣለን፣ እንደዚህ እንገናኛለን። ሁላችሁም ቤተሰቦቼ ወዳችኋለሁ። አንቺንም እንኳን አደረሰሽ።
አሜን አሜን። እንኳን አብሮ አደረሰን። እንኳን አደረሰሽ። ቀድሜ አንቺን አላልኩም፣ ካጠገብ ይጀምራል። እንኳን አደረሰሽ መስዬ፣ እንኳን አብሮ አደረሰን። ሕማማት ወር ነው፣ ሰላም አይባልም። ከሰኞ ጀምሮ አደራሽን። ለማንኛውም እንኳን አደረሳችሁ ብለናል። በድጋሜ መልካም በዓል ይሁንላችሁ። መልካም የሆሳዕና በዓል በያለንበት ተደስተን ለማክበር ያብቃን። ዘንባባውን ይዘን ቄጤማችንን እንደዚህ አስረን እያከበረን እንገኛለን በመዳም ጓዳ እኔና መሲቾ እንግዲህ በእሷ ቤት ተገኝቻለሁ ማለት ነው። ዛሬ በጣም ደስ የሚል በዓል፣ ደስ የሚል ዋዜማ ነውና ሕማማቱን በሰላም እያሰብን የምናሳልፍ እያደርገን። ሆሳዕና የሚለውን መዝሙር ጋብዣችኋለሁ። ከኔ search እያደረጋችሁ ተጋበዙ። ዘንባባዬን ይዤ እንደ ሕፃናቱ ሆሳዕና ልበለው ወድቄ በፊቱ፣ ምንም ባዶ ብሆን እውቀት ቢጎለኝም ለስሙ ልዘምር ከልካይም የለኝም። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። በቀጣይ እስከምንገናኝ ቸር ሰንብቱልን። እንወዳችኋለን። መልካም የሆሳዕና በዓል፣ ለትንሣኤ ያገናኘን። እንወዳችኋለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እችን ልጅ ደግሞ አበረታቷት፣ ሞኒ ስለሆነች ማስታወቂያ ሳታሳልፉ እዩላት። እንወዳችኋለን። ቻው።
እንወዳችኋለን።
ወይ።